የምስጢር ማህበረሰብ በመባል የሚጠሩት የስማዚያ ጭፍሮች በተለያዩ ዘመን ወደ ሀገራችን በመግባት የተለያዩ ቅርሶችን፣ መጽሐፍትን፣ መንፈሳዊ አንድምታ ያላቸውን ጠልሰሞች ከሀገራችን መበዝበዛቸው አሁንም እየበዘበዙ እንዳሉ በተደጋጋሚ በተለያዩ ምሁራንና በተለያዩ ማህበራዊ ድረገጾች ይነገራሉ። ታዲያ ለዚህ ስውር ደባ ደግሞ እንደ ማስረጃ በዛሬው መርሃ ግብራችን የምንመለከተው ከብዙዎቹ ጠልሰማት መካከል አንዱ ስለሆነው ስዕለ ኪሩብ የተሰኘውን ጠልሰም ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ በዛሬው መርሃ ግብራችን ብዙዎቻችን ይህን በምስሉ ላይ የምንመለከተውን ጠልሰም የጀርመኑ የናዚ ቡድን ብሎም ስዋስቲካ ብለው ለሰየሙት ምልክት ለጦር ኃይሎች አርማ ሲጠቀሙ በማየታችን ይህንን ምልክት የእነርሱ ነው አሜን ብለን ብዙዎቻችን ተቀብለናል። እውነታው ግን የቱ ነው? የማን ነው? የኛ ወይስ የጀርመን? ለምንስ ይህን ስዕለ ኪሩብ ከኛ ወስደው እነርሱ ተጠቀሙት የሚለውን አብረን እናያለን። አብራችሁን ቆዩ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። የሀያላኑ ሴራ በድብቅም ሆነ በግልጽ ኢትዮጵያ አለኝ የምትላቸውን አንጡራ ሀብቶች እያግበሰበሱ በቀጥታም ሆነ በተዘዋዋሪ እየወሰዱ ለራሳቸው ዓላማ ሲያውሉት ማየቱ የተለመደ ነው። የእኛ ናቸው ብለን ባሰብናቸው አባቶች ያስቀመጡልንን ወረት በማናውቀው ሁኔታ ቀድመውን እነርሱ እየተጠቀሙ የእኛ የምንለው ሀብት እንዳይኖረንና ተሸማቀን እንድንኖር ሀገራችን ኢትዮጵያ ትናንት የሚባል ነገር እንደሌላት አድርጎ ለመሳል የአባቶቻችንን ጥበብ የሆኑትን ጠልሰሞች ሀያላኑ በራሳቸው ይዞታ ከልለው ኢትዮጵያን ከጨዋታ ውጪ ለማድረግ ይጥራሉ። ከምስጢር ማህበረሰቡ አንድ እጅ የሆነው የጀርመኑ የናዚም ቡድን ጨምሮ ሌሎችም በርካታ አካላት ስዋስቲካ ብለው የሰየሙትን ምልክት የእኛ አባቶች ደግሞ ከብዙ ሺህ ዓመታት በፊት ስዕለ ኪሩብ ብለው የሰየሙትን ጠልሰም ለጦር ኃይላቸው አርማ ሲጠቀሙ እንመለከታለን። ይህ ምስጢራዊ ማህበረሰብ መንፈሳዊ ጥበቦችና ምስጢራቶችን ተቀራምቶ ዓለምን ለመግዛት ለዘረፋ ከተሰማራባቸው ሀገራት ቀዳሚ ስፍራ የምትይዘው ኢትዮጵያ ስትሆን ከወሰዱብን ጠልሰሞች መካከል በእነርሱ አጠራር ስዋስቲካ፣ በእኛ ደግሞ ስዕለ ኪሩብ የተሰኘውን ጠልሰማችንን ነው። ይህ ጠልሰም ከ3000 ዓመት በላይ ታሪክ ባላት በጥንቷ ኢትዮጵያና በጥንታዊ መጽሐፍቶቻችን ስዕለ ኪሩብ ወይንም ኪሩቤል ተብሎ የሚታወቅ ሲሆን ኢዮር በተሰኘው የእሳት ዓለም ውስጥ የሚገኙ የመላእክት ነገዶች ናቸው። እነዚህ የመላእክት ነገዶች የካህናት ተምሳሌት ወይንም ደግሞ ጠልሰም ሲሆኑ ከወገባቸው በታች አንድ፣ ከወገባቸው በላይ አራት ተደርገው እንደተፈጠሩም የሥነ ፍጥረት መጽሐፍት ያስረዳሉ። ኪሩቤል የሚለውን ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ ተጽፎ የምናገኘው በኦሪት ዘፍጥረት ምዕራፍ 3 ላይ ነው። አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠው እንዲል፣ እንዲሁም ደግሞ ንጉሥ ሰለሞንም የእግዚአብሔርን ቤት በሠራ ጊዜ በመጋረጃው ላይ ስዕለ ኪሩቤልን ጠልፎበታል የሚልና በቀሩት የብሉይና የሐዲስ ኪዳን መጻሕፍትም ኪሩቤል የሚለው ስም ከ90 ጊዜ በላይ ተጠቅሷል። ኪሩቤል የሚለውንም ቃል ቀሌሜንጦስ ዘእስክንድርያና ቅዱስ ጄሮም ዕውቀት በማለት ይተረጉሙታል። እነዚህ የመላእክት ነገዶች አራት ገጽ አላቸው። ገጸ አንበሳ፣ ገጸ ሰብ፣ ገጸ ንስር እናም ገጸ ላህም ናቸው። ከብዙ የምድር እንስሳት መካከል አራቱን እንስሳት መምረጡ ስለምን ነው ቢሉ በእነዚህ እንስሳት መልክ የኪሩቤልን ግብራቸውን ወይንም ስራቸውን ለማስረዳት ነው። ይኸውም ስለ ሰው ልጆች የሚለምኑትን በገጸ ሰብ፣ ስለ አዕዋፋት ሁሉ የሚለምኑትን በገጸ ንስር፣ ስለ እንስሳት ሁሉ የሚለምኑትን በገጸ ላህም፣ ስለ ምድር አራዊት ሁሉ የሚለምኑትን ኪሩቤል በገጸ አንበሳ ለመወከል አገልግሎታቸውን ለመግለጽ ነው። እነዚህ የመላእክት ወገን ሰውነቶቻቸው ማለትም ከእግራቸው ጀምሮ እስከ እራሳቸው ድረስ እንዲሁ በዓይን የተሸፈኑ ናቸው። ፈጣሪ በዓይኖች የሸለማቸው አንድም እግዚአብሔር ያለፈውንና የሚመጣውን ነገር እንደሚገልጽላቸው ለማጠየቅ ነው። የሱራፌል የመላእክት ነገድ የካህናት ተምሳሌት ናቸው። ካህናት ደግሞ የነገስታት ተምሳሌት ሲሆኑ በላሊበላ አብያተ ክርስቲያናት ላይ የምንመለከተው ጠልሰም ደግሞ የነገስታትና የኃይል ተምሳሌት ነው። ስያሜውም ደግሞ ስዕለ ኪሩብ ነው። ኪሩቤል በአገልግሎታቸው የአምላክን መንበር የሚሸከሙ በመሆናቸው ጸወርተ መንበር ወይንም ደግሞ መንበር ተሸካሚዎች ይባላሉ። ሰማይ ከሰማያትም በላይ ያለው ሰማይ ይይዘው ዘንድ የማይችለውን አምላክ እንዴት ኪሩቤል ሊሸከሙ ቻሉ ብለን ብንጠይቅ መጽሐፍት ይህንን በምንጫማው ጫማ ምሳሌነት ያስረዱናል። ለምሳሌ በሁላችን እግር ላይ የጠለቀ ጫማ አለን። ተሸካሚው ማን ነው? ጫማው እኛን ይሸከመናል ወይንስ እኛ ጫማውን እንሸከመዋለን ተብለን ብንጠየቅ ምን ብለን እንመልሳለን? በእርግጥም ጫማው ከእግራችን በታች ስላለ የተሸከመን ይምሰለን እንጂ ከቦታ ቦታ አብሮን እንዲንቀሳቀስ በማድረግ በመጫማትም ቢሆን የምንሸከመው ግን እኛ ነን። ልክ እንደዚሁ እግዚአብሔርንም መላእክቱ ይሸከሙታል ማለት በዘፈቀደ ወይንም ደግሞ የፈቀደውን ያህል በረድኤት በመንፈስ አድሮባቸው ይኖራል። መላእክትን እንደ ጫማ ይጫማል ማለት ነው እንጂ ለዘላለምስ ፍጥረታትን ሁሉ በአምላካዊ ችሎታው በክንፈ ረድኤቱ የሚሰበስብ በመሃል እጁም የሚይዝ እርሱ ብቻ ነው። እንዲሁም የኪሩቤል ነገደ መላእክት ለአገልግሎት የሚዘዋወሩበት እሳታዊ የሆነ ሰረገላ አላቸው። ይህ እሳታዊ ሰረገላ በታላቅ ኃይል የኪሩብ ነገደ መላእክትን ተሸክሞ ወደሚሄዱበት የሚያደርሳቸው መንኮራኩርና የኃይላቸው ማረፊያ ነው። ቅዱሳት መጻሕፍት እንደሚያስተምሩን ነገደ ኪሩብ መላእክት ስድስት ክንፍ አላቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ክንፋቸው እንዲሁም ደግሞ ይበራሉ። በላሊበላ አብያተ ክርስቲያናት በቤተ ማርያም መስኮት ላይ የምንመለከተው ስዕለ ኪሩብ የተሰኘው ጠልሰም የነገደ ኪሩብ ሰረገላና የኃይላቸው ማረፊያ የሆነው መንኮራኩር ተምሳሌት ነው። ይህ ምልክት የነገደ ኪሩብ የኃይላቸው ማረፊያ በመሆኑ በኃይል ሲመሰል፣ እንዲሁም ደግሞ የነገደ መላእክቱ እሳታዊ መንኮራኩርም ተምሳሌት ነው። የጀርመኑ የናዚን ቡድን ይህን ጠልሰም ከኛ ወስዶ ነው እንግዲህ ለአየር ኃይል የውጊያ ቡድናቸው አርማ ሲያደርጉትም ከላይ የገለጽናቸውን የኪሩብ ሰረገላን መሰረት አድርገው ነው። ቢሆንም ግን እኛ መረዳት ያለብን የጀርመኑ የናዚ ቡድን ከኛ የወሰደውን ይህን ጠልሰም ወይም ተምሳሌታዊ ምልክት ላልተገባ ዓላማ መጠቀሙን ነው። ስለዚህ የኛ ኃላፊነት ከኛ ተወስደው ላልተገባ ዓላማ የዋሉትን እንደነ ስዕለ ኪሩብ አይነት ንብረቶችና ጥበባቶች ከማስመለስ ባለፈ ትውልድ እውነተኛውን የጥበባቱን መንፈሳዊ አንድምታ እንዲረዳ ማስቻል ነው። በመጨረሻም ብዙዎቹ ከኛ ወስደው የኛ ነው ስላሉን ብቻ አዎን የኛ አይደለም ብለን የአባቶቻችንን ቅርሶች ገሸሽ ማድረግ የለብንም። ክፉን ከበጎ እየለየን ማንነታችንን የሚያሳዩ ቅርሶችንና መረጃዎችን ለቀጣዩ ትውልድ ማሳለፍ ከኛ ይጠበቃል። አሁን ያላነሳናቸው በሌላ መርሃ ግብሮቻችን የምናያቸው ብዙ ጠልሰሞች ተጠልፈው ተወስደውብን ባሉታዊ ጎኑ እየተጠቀሙ አባቶቻችንን ለማኮሰስ የሰሩብንን ሴራ የእኛ ሀብት ምን እንደሆነ እየገለጽን እስከነ ዓላማው ማሳወቅ ታሪክን ከማስቀመጥ ይቆጠራል። በሌላ መርሃ ግብር እስከምንገናኝ ድረስ ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ።